ትንሽ ለማስታወስ ያህል ባለፈው ሳምንት ያየነው እግዚአብሔር የመንግስቱን ነገር የኪዳኑን ነገር የሚያስቀጥለው በብዙሃን ሳይሆን በቅሬታዎች ነው ነው በአጭሩ ያየነው። እግዚአብሔር ብዙሃን ስለተሰለፉለት አይደለም ያስቀረው ኪዳኑን። ብዙሃን ስለተሰለፉ፣ ብዙሃን ስላጨበጨቡ፣ ብዙሃን ስለደገፉ፣ ብዙሃን ስለጠነከሩም ስለ እንትን ስላሉም ሳይሆን እግዚአብሔር የጥቂቶች አምላክ፣ የቅሬታ አምላክ ነው። በቅሬታ ነው እግዚአብሔር የራሱን ጉዳይ ያስቀጠለው። አዳምና ሔዋን በወደቁ ጊዜ፣ ፍጥረተ ዓለሙ ከእግዚአብሔር በተለየ ጊዜ እግዚአብሔር ኪዳኑን በማን አስቀጠለ ካላችሁ በጥቂቶች ለእርሱ በተገዙ በተለየ መልኩ በኖሩ ሰዎች ነው እግዚአብሔር ያስቀጠለው። እንደ ሄኖክ የመሳሰሉ ሰዎችን አካሄዳቸውን ከእግዚአብሔር ጋር ያረጉ በብዙሃን መካከል እግዚአብሔር ያስቀራቸው ሰዎች ነበሩ። በዓለም ኃጢአት ምክንያት እግዚአብሔር ፍጥረተ ዓለሙን በውሃ ሲያጠፋ እግዚአብሔር በፈጠረው ፍጥረት ሲጸጸትና አጠፋዋለሁ ብሎ ሲነሳ ያለ ቅሬታ ራሱን አልተወም። ኖህ የሚባል ሰው ከነ ቤተሰቡ አትርፎ እግዚአብሔር የትሩፋን አምላክ እያተረፈ የሚያስቀጥል አምላክ ኖህን አትርፎ ዘር አስቀጠለ እግዚአብሔር። ዘር ያስቀጥላል እግዚአብሔር። እንዴት ነው የሚያስቀጥለው? እያስተረፈ እንደ ገበሬ ቋጥሮ እያስቀረ ኖህን አስቀረው፣ ዓለምን አተረፈ እግዚአብሔር። አብርሃምን አስቀረው እግዚአብሔር። እስራኤል የምትባል አገር መረጠ፣ አስቀረ፣ እግዚአብሔር ዓለምን አተረፈ። የዓለም መድኃኒት የወጣው ከብዙሃን ሳይሆን ከጥቂቶች ነው። እግዚአብሔር ጥቂቶችን በመምረጥ የኪዳኑን ነገር አስቀጠለ። አሰራሩ ሁልጊዜ እሱ ነው። ዛሬም ቢሆን በጸጋ እግዚአብሔር የሚያስቀራቸው አሉ። ዓለም ሲከፋ፣ ቤተ ክርስቲያን ስትከፋ፣ የእግዚአብሔር ሕዝብ ሲከፋ፣ ነገር ሲበላሽ አሉት እግዚአብሔር የጨከኑ አሉት እና የሉም ብላችሁ እንዳታስቡ ወገኖች፣ አሉት ሁልጊዜ ስለማናያቸው ነው። እኔ እንደውም የለም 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 የሚያበዙ ሰዎች ጋር ብዙ ጊዜ አላጠፋም። ያጋባል እንትን በጣም ተስፋ አስቆራጭነት በጣም I don't ተሰምቷችሁ ያውቅና ሰው አለ ብለህ ነው ምናምን የሚል last week ም ሳነሳ ነበር አንድ ጉባኤ ሰው እኮ የለም፣ ሰውም የለም፣ church ም የለም፣ አገልጋይም የለም፣ እንትንም የለም ምናምን ከበዛ እኛም አንኑር ነው። ቀጥሎ አለ እግዚአብሔር አለ ያለ ምልክት አይተውማ። አሁን በዚህ ዓለም እንዴት ነው ሰው የሌለው? አለ፣ ስለማናየው ነው። እንደ ኤልያስ እንደዛ ሊሰማን ይችላል። ሰው እኮ የለም። እስራኤል በሞላ እኮ ለበኣል ሰግደዋል፣ ካንተ ተለይተዋል፣ መሰዊያዎችን አፍርሰዋል፣ ነቢያቶችን ገድለዋል፣ እስራኤል ጠፍቷል ሲለው no ስላላያቸው ነው። አሉኝ ለራሴ ያስቀሯቸው የሰወርኳቸው ያውም 7,000 ሰዎች በዚች ከተማ አሉ። እግዚአብሔር የቅሬታዎች አምላክ፣ እግዚአብሔር የሚያተርፍ አምላክ ስለሆነ ያትርፋችሁ እግዚአብሔር ያስቀራችሁ ጥቂቶች ማለት ነው። ጥቂቶች ማለት እና ምን ማለት እንደሆነ በደንብ ለማየት ሞክረናል። Last week ከዳንኤል ምዕራፍ 1 እስከ ምዕራፍ 6 ባሉ principles ነው የምናየው። ዳንኤል 1 እስከ 6 የቅሬታዎች መጽሐፍ ነው። ጥቂቶች ቅሬታዎች እንዴት እንዳስከበሩት ያውም በባዕድ ምድር በባቢሎን በምርኮ ዘመን በማይመስል ዘመን እግዚአብሔር እንዴት እንዳስከበሩ፣ ብዙሃን በሳቱበት ዘመን፣ ዓለም በሚሰግድበት ዘመን ለናቡከደነጾር ላቆመው ምስል አንሰግድም ያሉ ጥቂቶች አሉ። እሱ ነው የዳንኤል መጽሐፍ ዋና ሐሳብ። የብዙሃን ሳይሆን የቅሬታዎች የጥቂቶች ነው። እና last week ያየነው የእግዚአብሔር ቤት ሲበላሽ፣ ዓለሙም ሲበላሽ ከዓለም ሳይሸሹ። ይሄን በጣም አጥብቄ የምናገርበት ምክንያት በጣም ብዙ ሰዎች ቅሬታነትንና ገዳማዊነትን አንድ ያደርጓቸዋል። ቅሬታነት ገዳማዊነት አይደለም። ቅሬታነት ማለት ተደብቆ የትም ሳይደርሱ በር ዘግቶ ከዓለም ጋር ሳይገናኙ ከ church ም ጋር ሳይነካኩ church ም ተበላሽታለች አንመጣም፣ ዓለምም ተበላሽታለች አንመጣም፣ እንትንም ተበላሽቷል አንመጣም፣ በሬን ዘግቼ ጌታዬን አምላኬ አይሰራም፣ አይሰራም። ኑ ብሎ ሂዱ ብሏል እሱ። ወደ እኔ ኑ ካለ በኋላ ቀጥል ወደፊት። The church is missional, monastic አይደለችም። ቤተ ክርስቲያን ተሰውራ እንድትቀመጥ የእግዚአብሔር ሀሳብ አይደለም። In fact የተሰወረች ቀን በጣም ችግር አለ። በተራራ ላይ ያለች ከተማ ናት አለ ጌታ ኢየሱስ። በተራራ ላይ ያለች ከተማ ልትሰወር አይገባትም፣ አትችልምም። መቅረዝ አለን ካልን፣ ብርሃን ነን ካልን፣ ማለት ብርሃን ነን ካልን መቅረዝ ላይ መሆን አለብን፣ መታየት አለብን፣ በጨለማ ማብራት አለብን። ብርሃን በጨለማው ላይ ያበራል ነው የሚለው። ጨለማን ሸሽቶ ይደበቃል አይልም። እንደዛ አይነት አስተሳሰብ ያላቸው ሰዎች አሉና politics ውስጥ አንገባም፣ ኢኮኖሚ ውስጥም አንገባም፣ ፖለቲካውም ተበላሽቷል፣ መርካቶም ተበላሽቷል፣ ቢዝነሱ entertainment ም ተበላሽቷል፣ እንትንም ተበላሽቷል። በራችንን ዘግተን አርፈን መቀመጥ አለብን። ይሄማ ኢየሱስ መች ለዚህ ጸለየ? የጸለየው እኮ ከዓለም እንዳታወጣቸው ነው። እኔና እናንተ ያለነው እንደ ብርሃንና ጨው ነው። እያበሩ ብርሃን እየሆኑ እንደ ጨው እየቀመሙ እየገቡ okay፣ እቺን ዓለም እየገቡባት ሳይነካኩ ማለት ነው። So ዓለሙም ሲበላሽ የእግዚአብሔር ሕዝብም የኪዳኑ ሕዝብም ሲበላሽ በዓለም ውስጥ እየኖሩ በቤተ ክርስቲያን ውስጥ እያገለገሉ ግን በክፉ ሳይነካኩ በህብረተሰብ መካከል እየተሳተፉ ቀበሌ ውስጥ እየተሳተፉ በሁሉ ነገር እየተሳተፉ ግን ሳይነካኩ በባቢሎን spirit ሳይነኩ ቆሻሻው ሳያገኛቸው ተጽዕኖ እያመጡ እንደ ብርሃን እያበሩ ግን በልዩነት የሚኖሩ ጥቂቶች።
ምን አይነት ጥሪ ነው? Church ሞቅ ሲል አብሮ መሆን በጣም ጥሩ ነው፣ ግን ሞቅ ሳይልም እንደ ምሳሌ እንደ ሞዴል የሚሆኑን አገልጋዮች ሲኖሩም ለእግዚአብሔር እንደሚኖረው ሳይኖሩም እኛ የተጠራነው ከብዙሃን ጋር አጨብጭቡ ተብለን ሳይሆን ኢየሱስ ክርስቶስ፣ I repeat it again፣ የግል አዳኜ መድኃኒቴ አድርጌ ነው የተቀበልኩት። Church ሳንመጣ በፊት ወደ ኢየሱስ መጣን። የ church አምላክ አይደለም የተቀበልነው፣ መጀመሪያ የግል አምላኬን ነው የተቀበልኩት። I love that። ኢየሱስ ክርስቶስን የግል አዳኝህ መድኃኒትህ አድርገህ ትቀበላለህ አለኝ። አዎ አልኩ። ይቅርታ disappoint አደረጋችሁ እንደሆነ፣ እናንተን ሁሉ አይቼ አይደለም የተቀበልኩት። እናንተ ሁሉ ሳትኖሩ፣ አገልግሎት ሳይኖር፣ መድረክ ሳይኖር፣ ሰባኪ ሳልሆን፣ ጉባኤ ሳያጨበጭብ ብቻዬን ኢየሱስ ክርስቶስ የሕይወቴ አዳኝ መድኃኒት ትርፍ ነው። ሌላው ትርፍ ነው። አገልግሎት ሰጠኝ ትርፍ ነው። ሕዝብ ሰጠኝ ትርፍ ነው። መድረክ አገኘው ትርፍ ነው። ስም ሰጠኝ ትርፍ ነው። ያልሆንኩትን ሰጠኝ ትርፍ ነው። ማን ነው ኢየሱስ ብትይ የግሌ መድኃኒት አዳኝ። እሱን ልክ እንደዚህ ሰብከዋለሁ አገለግላለሁ ብዬ ሳይሆን እከተላለሁ ብዬ ተከተልኩ። It's like amazing. ደቀ መዛሙርቱን እያንዳንዱን በሉ እንግዲህ ሂዱና ሕዝብ አገልግሉ ብሎ አልጠራቸውም። ማቴዎስ yes ተከተለኝ፣ that's it, follow me። ጴጥሮስ yeah ተከተለኝ። ተከተሉት፣ አተረፋቸው። ተከተሉት፣ ለሌላው አረጋቸው። የቤተ ክርስቲያንና የጉባኤ ብቻ አታርጉት ኢየሱስ። የብዙሃን አታርጉ ኢየሱስ። Personal savior ነው። ስንኖርም በአጀብ እንሮጣለን ለኢየሱስ፣ ብቻችንን ስንሆንም እንሮጣለን ለኢየሱስ። ለምን? የግል አምላክ ነው። He's a personal God። ለእሱ ነው የተጠራነው። ቅሬታዎች እንደሱ ናቸው። ዳንኤልና ጓደኞቹ what made them unique? ለእግዚአብሔር ኖሩ። ባቢሎን ገቡ፣ ለእግዚአብሔር ኖሩ። የሚከተለው ካህን የለው፣ የሚጨቀጭቀው ነገር የለም። ሕጉ አገር ቤት ቀርቷል፣ ካህናቱም አገር ቤት ቀርተዋል፣ ቤተ መቅደሱም ፈርሷል፣ አምላክም የተሸነፈ ይመስላል፣ ሁሉ ነገር ያበቃለት ይመስላል። ለእግዚአብሔር ክችች ብሎ ይኖራል። በግል እኮ ኢየሱስ እግዚአብሔር አምላካቸው የግል የኪዳን አምላክ ባይሆን ኖሮ ዳንኤልና ጓደኞቹ ከስረው ነበር። ስገድ ሲባል ይሰግዱ ነበር። የለማ አገር ቤት ቀርቷላ፣ ሁሉ ነገር የቀረ ነገር ነዋ። ግን ሁሉ ነገር የቀረ ሲመስልም እግዚአብሔር እንዳልቀረ ስለሚያውቁ ለእግዚአብሔር ኖሩ። እሱ ነው ቅሬታነት። በማያዋጣ በሚመስል ዘመን ለእግዚአብሔር የሚኖሩ ናቸው ቅሬታዎች። ዓለም ለባቢሎን ሰጋጅ በነበረበት ዘመን ማለት ነው። እንዳሁኑ ዘመን ሰው ለዓለም የሰገደበት እንደዚህ ያለ ዘመን አለ። ምስሉን አናየውም እንጂ በማይታየው ምስሉ ዓለምን ዲያብሎስ ያሰገደበት እንደዚህ ያለ ዘመን አለ። አምላክ የለሽ ያረገበት፣ ገንዘብ ወዳድ ያረገበት፣ ሰው ለራሱ ብቻ የሚኖርበት፣ ከእግዚአብሔር ጋር የተለያየበት፣ ዓለም አምላክ የሆነችበት፣ ገንዘብ አምላክ የሆነበት፣ ዲያብሎስ ራሱ አምላክ የሆነበት። I mean Babylonian፣ ከባቢሎን ውጡ ነው የሚለው መጽሐፍ ቅዱስ። Babylonian ዓለም ብቻ ሳይሆን የእግዚአብሔር ሕዝብ በሙሉ ምዕራፍ 9ን እንዳየነው የእግዚአብሔር ሕዝብ በኃጢአቱ ምክንያት ኪዳኑን ያፈረሰበት፣ ከእግዚአብሔር የተለየበት። እኔ እኮ እነኚህ ልጆች እኮ በጣም አስገራሚ ናቸው። ወጣቶች ናቸው ደግሞ። እንደኔና እናንተ ልል ነበር ተሳስቼ፣ እንደናንተ ወጣቶች ናቸው። Young people፣ ፈተናው ያለባቸው፣ ግለቱ ያለባቸው፣ on fire የሆኑ ወጣቶች ናቸው። የ cream of the society ናቸው። By the way ለዛ ነው ተመልምለው የመጡት። መልከ መልካሞች፣ አዋቂዎች፣ ወጣቶች። ይሄ ማለት በቃ አማራጭ የሌለው እግዜር እግዜር የሚል ጉልበትና እውቀት የሌለው ማንም የሌለው፣ these are the cream of the society። የባቢሎንን ፍልስፍና እንዲማሩ ተመልምለው የመጡ የምርጦች ምርጥ ናቸው። ምን አይነት አስደናቂ ነገር ነው! አንሰግድም ብለው መቆማቸው እኮ ያስገርማል። በማይመስል ዘመን ሕዝበ እግዚአብሔር ከእግዚአብሔር ተለይቷል፣ ወጣቶች ያስከብሩታል። እግዚአብሔር በዚህ ዘመን እንደዚህ አድርጎ የሚያሳፍረን ይመስለኛል። እኔ የምንለውን በወጣቶች የሚያሳፍር ይመስለኛል። ዝም ብዬ ስጠረጥር፣ ያው አስተማሪ ትንቢት አይናገርም ምናምን የሚል ነገር ስላለ ማለት ነው እዚህ ሀገር። ዝም ብዬ ስጠረጥርሽ የእውነት የማይመስሉትን አስነስቶ የምንመስለውን ሳያሳፍር አይቀርም። ኮራና በጣም በእግዚአብሔር ላይ። አማራጭ የሌለው ደካማ አምላክ አረግነው። ያለኛ ምንም ማድረግ የማይችል በቃ ተኮፈስን በእግዚአብሔር ላይ። Church ስለሆንን፣ አገልጋዮች ስለሆንን በቃ በጣም ተኮፈስን። እግዚአብሔር ተናገረን አልመለስ አልን። ወንጌልን ረሳነው። ቤተ ክርስቲያን ባዶ አረግናት። ያለ ወንጌል ዝም ብለን ተንቀሳቃሽ ድርጅት ሆንን፣ መዋቅር ሆነ።
Vibrant የሆነ የእግዚአብሔር ፍቅር፣ vibrant የሆነ የእግዚአብሔር መንፈስ እንቅስቃሴ ተረሳ። ሁሉ ለወንበሩ የሚኖርበት ዘመን ሆነ። ወንበር ተሸካሚ፣ title ተሸካሚ፣ ጥቅማችን ሲነካ ብቻ ወዲህ ወዲያ የምንል፣ ሁሉ የራሳቸውን ይፈልጋሉ የተባለው የተፈጸመብን፣ ሁሉ በራሱ ዙሪያ የሚሽከረከር ሆንን። በጣም ኮራን፣ ትልልቅ ሃይማኖቶች ሆንን። ሳንመካ አንቀርም፣ በትልልቅነታችንም ሳንመካ አንቀርም እና እግዚአብሔር somehow የማይመስሉትን አስነስቶ ክብሩን ሳይገልጥ አይቀርም ብዬ አምናለሁ። በእግዚአብሔር ከእነርሱ መካከል እንዲያደርጋችሁ ልክ ወጣቶቹ፣ ታላላቆቹ አሳፈሩት፣ ወጣቶቹ አስከበሩት። That's ዳንኤል። ንጉሥ ተማረከ፣ የቤተ መቅደስ ዕቃዎች ተማረኩ። አምላክ የተሸነፈ ይመስላል። ስማቸው ተቀየረ። ባቢሎን ስማቸውን መቀየር ችሏል፣ ህይወታቸውን መቀየር አልቻለም። ስማቸውን መቀየር ችሏል። ብልጣሶር ምናምን ብሏቸዋል። አብድናጎ ምናምን ማለት ይችላል። ግን ውስጣቸው ያለውን ያህዌ ማውጣት አልቻለም። ውስጣቸው ያለውን የእግዚአብሔር ግለት ማውጣት አልቻለም። ወጣቶች ማለት ነው። ወጣቶች አስነስቶ እግዚአብሔር ስሙን አስከበረ። በነገራችን ላይ የቤተ ክርስቲያን ታሪክ ብዙ ልተነትንላችሁ አልሞክርም፣ ግን አገራችን ውስጥ እንደዛ ነው ያደረገው እግዚአብሔር። ዛሬ 50 ዓመት፣ 60 ዓመት የኢትዮጵያ church history ስታዩ በጣም ያስገርማችኋል። እዚህ ግባ የማይባሉ ሃይማኖት ሆነው ሃይማኖት ነን ሲሉ ራሱ ከት ብሎ የሚሳቅባቸው የዩኒቨርሲቲ ልጆችን፣ ወጣቶችን፣ ትንንሾችን፣ እዚህ ግባ የማይባሉትን እግዚአብሔር ከየከተማው ነክቶ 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 አሁን ሽማግሌ የሆኑትን ማለት ነው እግዚአብሔር ታምር ያደረገው፣ ታምራት ያደረገው እግዚአብሔር ምድሪቱን የገለባበጣት በወጣቶች ነበር። እግዚአብሔር ቅሬታ አስቀርቶ ማለት ነው። ለእግዚአብሔር ቃል የሚኖሩ፣ ጌታ ኢየሱስን የሚወዱ፣ የግላቸው አድርገው የኖሩ እንደ ዳንኤልና ጓደኞቹ አስከበረ ስሙን እግዚአብሔር። So በብዙሃን መካከል በነፋስ እንዳትወሰዱ፣ በነፋስ እንዳትወሰዱ፣ የዘመኑን ሃይማኖት እንዳትመስሉ፣ የዘመኑን ሃይማኖት እንዳትመስሉ፣ የብዙሃን ሃይማኖት እንዳትመስሉ። እኛ ሞዴላችን ኢየሱስ ነው። በብዙሃን መካከል ነፋስ እንዳይወስዳችሁ፣ እነእንትናም ያደርጋሉ በሚል አትመሩ። I don't like that። በነገራችን ላይ ማሙሻ ስለወደደው ስላልወደደው ሳይሆን የእግዚአብሔር ቃል አይወደውም። አንድ church ሁሉ ጠቅላላ እንደዛ ነዋ። ሁሉ ሰው አይደል እንደዛ የሚኖረው? እነእንትና ሲያደርጉ የለም አለቀላችሁ። እንደዚህ እያላችሁ ከኖራችሁ እነእንትና ሰገደው የለም እንደነእንትና ብሆን ምን ችግር አለው? አንተ ከማን ትለያለህ ይላል ውስጣችን። Who are you? እንደዛ ተሰምቶኝ ያውቃል። እኔ አንዳንድ ጊዜ who are you? አንተ ምን ስለሆንክ ነው? ምንም ምንም ስለሆንን ሳይሆን ኢየሱስን ስለምንወድ። በብዙሃን አትወሰዱ። የብዙሃን ሃይማኖት አትምሰሉ። ሁሉ ነገራችን copied ሲሆን ያስፈራል። ዛሬ በቃ ጫን ያለው ነው። በጣም ብዙ ክርስቲያኖች style ኣቸውን፣ ህይወታቸውን ከቴሌቪዥን እንደሚኮርጁ ታውቃላችሁ። በቴሌቪዥን ተቀባብተው ያለውን ነገር ይኮርጁታል። የቲቪ ኮራጅ ናቸው። የጉባኤ ኮራጅ ናቸው። የአምልኮ ኮራጅ ናቸው። ሰባኪዎቹ የአሰባበክ ኮራጅ ነን። ዘማሪዎቹ የዝማሬ ኮራጅ ነን። መኮረጅ እኮ ከተማርን ሌላ ነገር ያስኮርጀናል ጠላት። Original relationship ከኢየሱስ ጋር ነፋስ ጠርጎ እንዳይወስዳችሁ ነዋ። ብዙሃን ሲስቱ እንዳትስቱ። ብዙሃን ወደዚህ ሲሄዱ ወደዚህ መሄድ እንዳትፈሩ። ብዙሃን ወደዚህ ሲሄዱ ወደዚህ። እኔ ለምንድን ነው የኢየሱስን ትምህርት ብዙ ጊዜ የማንሰብከው ብዬ የማስበው አንዱ ትምህርቱ ስለ እግዚአብሔር መንግስት የተናገረው መንገዷ ቀጭን ናት ያለው ማለት ነው። I don't understand ለምን እኔ ራሴ ለምን እንደማላነሳው አንዳንድ ጊዜ ራሴን ወቅሳለሁ። He said ትንሽ ናት መንገዷ፣ it's a narrow road። ሰው እኮ ስጋ እኮ የማይፈልገው አይነት መንገድ ነው ኢየሱስ። By the way ስጋችን እኮ አይፈልገውም ኢየሱስ። Popular እኮ አይደለም። It's not the popular way። መንገዷ ቀጭን ናት፣ narrow ናት፣ የሚገቡባት ጥቂቶች ናቸው። So በመንገድ ስፋትና ጥበት አትሂዱ። አንዳንድ ጊዜ፣ ብዙ ጊዜ እግዚአብሔር ያለበት ጎዳና የጠባብ ጎዳና ይሆናል። መንገዱ ክፍት ስለሆነ በዚህ በኩል ልሂድ የሚባለው ለአዲስ አበባ ትራፊክ ነው። እንትን ሊዘጋጋ ስለሚችል መንገዷም ቀጭን ስለሆነች ሰፋ ባለው ጎዳና በ expressway ብሄድ ይሻላል። ለጎዳና ነው። ለእግዚአብሔር ቤት ግን አይ ሰፊው necessarily ብዙሃን ስለሄዱበት፣ ብዙሃን ስላረጉት፣ ብዙሃን እንደ ፋሽን ስለተከተሉት necessarily የእውነት መገኛ አይሆንም። እውነት በብዙሃን ብዛት አትደገፍም። እውነት ያለ ብዙሃንም እውነት ናት። ብዙሃን ሲያጨበጭቡላትም እውነት ናት። ብዙሃን ሳይደግፏትም እውነት ናት። ውሸት ደግሞ ብዙሃን ቢያጨበጭቡለትም ውሸት ነው፣ በጥቂቶችም ቢነገር ውሸት ነው። እውነትና ውሸት በብዛት አይለካም።
በብዛት አትለኩ፣ እንደ ፋሽኑ አትኑሩ። እንደ እግዚአብሔር ቃል ኖረን ብቻችንንም ሆነን ለእግዚአብሔር ቆመን የምንቀጥል ሰዎች እግዚአብሔር ያርገን። እሱ ነው ጥሪያችን። የሕዝቅኤል ጥሪ ማለት ነው። እንደዚህ እንደ አመፀኛ ቤት አመፀኛ እንዳትሆን ግን አገልግለው። ምን አይነት tough tough ጥሪ ነው! ምን አይነት tough ጥሪ ነው የነቢያት ጥሪ። ቤቱ አምጿል ብሎት እግዚአብሔር ስትሄድ እንደ አመፀኛው ቤት አመፀኛ እንዳትሆን፣ ሸሽቼ ልጥፋ እንዳትጠፋ፣ ልጥፋም እንዳትጠፋ፣ ሄደህ የሰራዊት ጌታ እግዚአብሔር እንዲህ ይላል በላቸው። ቢቀበሉ ባይቀበሉ ነቢይ በመካከላቸው እንዳለ እንዲያውቁ ሂድና ንገራቸው። ልሽሽ እንዳትሸሽ። በሙሉ ምን ሆኗል? አምፀዋል። አብሬ ላምፅ አታምፅም፣ ልሽሽ አትሸሽም። እሺ እያገለገልክ ግን እንዳታምፅ። ይሄ ነው remnant። እያገለገለ ግን ለእግዚአብሔር የሚኖር ማለት ነው። ትንሽ ገፋ ለማድረግ ዛሬ ጀምሮ በሚመጡት እግዚአብሔር በሚሰጠን ጊዜያት ምንድን ነው ልዩ ያደረጋቸው? ምንድን ነበር ባህሪያቸው? ከቅሬታዎች ምን እንማራለን? How did they live እንደዚህ እንዲሆኑ። በነገራችን ላይ መንፈሳዊ ነገር ወንድሞች እናቶች፣ መንፈሳዊ ነገር ድንገቴ የለውም። Maybe ትንሽ አንድ ሁለት ደቂቃ ብትሰጡኝ ጥሩ ነው ወደሚቀጥለው ከመሄዴ በፊት። በጣም የድንገትና የፈጣን ነገር እንወዳለን እኛ። መንፈሳዊ ነገር በድንገትና በፍጥነት ይጀምር ይሆናል። በድንገትና በፍጥነት ግን አይቀጥልም። እሺ በቃ ድንገት አሁን በቃ የሆነ ነገር ሆኖ እንደ ሌላ ሰው ሆኖ እና ድንገት በቃ የሆነ ነገር ሆኖ እና ድንገት በቃ በጣም፣ ይቅርታ፣ ቴሌፎኑ ለጊዜው ጥሪ አይቀበልም ነው። Doesn't work that way። ባህሪ የአጋጣሚ ውጤት አይደለም፣ የኑሮ ውጤት ነው። በድንገት እኮ ይጀምር ይሆናል። በቅጽበት በመንፈስ ቅዱስ ትነኩ ይሆናል። ከዛ ግን ከዛ ቀጥሎስ ቀጥላ live life። Godliness እግዚአብሔርን መምሰል ለእግዚአብሔር መኖር process ነው፣ process ነው፣ ሂደት ነው። ማት ጊዜ ነግሬያችሁ ይሆናል ስለ ልጆቼ ግን አዎ እዚህ አውርቻችኋለሁ። መድረክ የድሮ ጭስ የሚጨስበት የነበረው መድረክ ላይ እናስተምራለን ብለን ለልጆቻችን ማለት ነው። መጀመሪያ ሁለት ልጆች ብቻ ነበሩ፣ አሁን አራት ናቸው። ትንንሽ እያሉ ወንዶች ነበሩ። ብርቱካን እየበላን ማለት ነው። ብርቱካን ቁጭ ብለን ከአንድ ከሰዓት በኋላ፣ ቅዳሜ ከሰዓት በኋላ፣ ከዛ ብርቱካን እንዴት እንደሚገኝ ታውቃለህ ምናምን ብለናቸው ማለት ነው። እሺ እቺ ዘሯ አታየል? እቺን መሬት ውስጥ ከታትና አፈር ታረግባትና እሺ ከዛ ውሃ ምናምን ምናምን ስታረግባት ከዛ ዛፍ ትሆንና ከዛ እቺ አንዷ ማአት ብርቱካን። አይናቸው ፈጦ ነበር የሚሰሙን። ከዛ እንደዚህ ተደረገና ከዛ በኋላ እንደዚህ ሆነ። ከዛ አንዷ ተተክላ ከዛ አፈር ማድረግ ብቻ ውሃ ማድረግ ብቻ ከዛ "Dad, እኔ ማድረግ እችላለሁ" ምናምን አለ አንዱ ማለት ነው። መልሱ ምንድን ነው? እናንተ ብትሆኑ አዎ ወይስ አይደለም? አዎ yeah እና እኔ ማድረግ እችላለሁ? አዎ ትችላለህ። እሺ ከዛ ሁለቱ አንድ ላይ ተያያዙና ግቢያችን ውስጥ ሄደው አንዷን ዘር ይዘው ከዛ ቆፍረው ከዛ አፈር አድርገው ውሃ ምናምን ሲያደርጉ አያቸው። ደስ አለ ነው። That's nice፣ በጣም ደስ ይላል። የሚቀጥለው ጠዋት ከሁላችን ቀድመው ነው የነቁት። Unusually ማለት ነው። በጠዋት ነቅተው ደረጃ ላይ ቁጭ ብለዋል። ፊታቸው ረዝሟል። እና ይሄ ሸወዳችሁ ነው አይደል ይመስላል። እንትን ተጫወታችሁ ምናምን እና መጀመሪያ ገባኝ። እንትን አድርጋችሁ ዝም ብላችሁ ቀለዳችሁብናል። ምን ረስቼዋለሁ እኔ ትናንትና ብርቱካን እንደዚህ ይሆናል ምናምን። እሺ ትናንትና ወስደን ከዛ በጠዋት ለካ እነሱ እንደ ፊልሙ ነው የሚያስቡት፣ Tom and Jerry ላይ ምናምን እንደሚሉ ፓፓፓፓፓፓ። በጣም ረጅም ሰዓት ማጥፋና እነሱም በእድሜ ነው የተማሩት ቀስ እያሉ። Miracle ነው፣ ታምር ነው። አንድ ዘር ተዘርቶ ብዙ መሆኑ ታምራቱ ግን በሂደት የሚገለጥ ነው። Listen ወንድሜ፣ ታምራቱ በሂደት ነው። ዛሬ እንትን አድርጌ ያለው ይባላል የኢትዮጵያ ምዕመን አሜን ይላል። Come on, reality ለምን አልነግራችሁም? ለዚህ እኮ ነው የመስቀሉ ቃል በጣም እንትን የማይረግ። Doesn't happen that way። እንደ ልጆቼ ማለት ነው። በነጋታው ተነስተህ እንዴት አይሆንማ እንዴ የ Christmas tree ፍሬ ነው እላዩ ላይ በአንዴ ብዙ ማንጠልጠል የምትችለው። ህይወት ስለሌለው ማንጠልጠል ትችላለህ። እውነተኛ ዛፍ በአንዴ አያንጠለጥልም፣ ያወጣል እንጂ። ግን time ታምር ነው፣ ግን ጊዜ ይፈልጋል። ታምር ነው፣ ጊዜ ይፈልጋል። እንደዛ እኮ ነው፣ እንደዛ እኮ ነው። በኋላ ነው ቆይቶ ቆይቶ በኋላ ግቢያችን እንደምንም ብለን ያስተማርናቸው አቮካዶ ተከልን፣ ዛፍ ሆነ። እነሱም ጠበቁ፣ ረጅም ዘመን ጠብቀው አምስተኛው ዓመት ገደማ ነው ፍሬ ብቅ ብቅ ማድረግ ሲጀምር ኪራይ ቤት ስለነበረ ለቀቅን። They were disappointed፣ ግን at least 5 ዓመት እንደሚፈጅ አወቁ። እንደዛ ነው ወንድሞች እናቶች። So አሁን የዳንኤልና የሶስቱ ወጣቶች ህይወት የአንድ ቅጽበት ይመስላችኋል? የቅጽበት ህይወት አልሰግድም ያስብላል እንትኑ ፊት። የቅጽበት ህይወት ጉባኤ ውስጥ ያዘልል ይሆናል። ለወርቅ ምስል አልሰግድም ግን አያስብልም። ጉባኤ ውስጥ ያሞቅ ይሆናል ቅጽበት፣ ግን አያቆማችሁም። Listen to me፣ አያቆማችሁም። የንጉሱ መብልና መጠጥ አልበላም አያስብልም። Risk አለዋ። ህይወትን መስጠት ማለት እኮ ነው። የንጉስ መብልና መጠጥ እንዴት ነው አልበላም የምትለው? እንዴት ነው ዓለም የሚሰግድለትን አልሰግድም የምትለው? እንዴት ነው ጸልዬ አንበሳው ይብላኝ የምትለው? እንደዛ እኮ ለመቆም አለ ያለፉበት ህይወት፣ አለ የተጠራቀመ character፣ አለ የተጠራቀመ ህይወት። እሱን እያነሳው ነግራችኋለሁ። አንዳንዶችን ከዚህ በፊት የተማርናቸው ናቸው፣ ግን it's good to revise። አንደኛ ከህይወታቸው ምን እናያለን? Daniel and his friends ባቢሎንን ለማሸነፍ ቅሬታ ለመሆን ከቅሬታዎች ህይወት የማየው አንዱ quality somehow በተለየ መንገድ፣ በተለየ መንገድ is በተለየ መንገድ፣ ይህን መጽሐፋችሁ እንዳትረሱ። በተለየ መንገድ ነው እግዚአብሔርን የሚያውቁት። They know God in a very special way። በተለየ unique መንገድ። ይሄ ሃይማኖታዊው መንገድ፣ ይሄ የጅምላው መንገድ ምናምን ሳይሆን እግዚአብሔር አምላካቸውን በተለየ መንገድ ያውቁ ነበር። በተለየ መንገድ personal ነበር። የግንኙነት ነበር፣ የፍቅር ነበር፣ የመቅመስ ነበር። አሜን። የዝም ብሎ ማወቅ አይደለም። ጌታን ታውቃለህ አይደለም። በጣም በጣም በተለየ unique መንገድ እግዚአብሔርን ያውቁ ነበር። በተለየ unique መንገድ፣ በተለየ unique መንገድ እግዚአብሔርን ያውቁ ነበር። ለዚህ ነው በብዙሃን የማይሸወዱት። ብዙሃን የለም ቢሉ አለ ለነሱ። ብዙሃን የለም፣ ትቷል ኪዳኑን፣ ህዝቡን ረስቷል፣ አይሰራም በዚህ ዘመን ቢሉ ለነሱ አለ። ለምን? የእግዚአብሔር እውቀታቸው unique ነው፣ የተለየ ነው፣ personal ነው። እጣሬ ባጭሩ እፈልጋለሁ ካላችሁ ዳንኤል መጽሐፍ ላይ ዳንኤል 11:32 ነው። ዳንኤል 11:32 ከዚህ በፊትም አንስተነዋል። እግዚአብሔርን ማወቅ በጣም ስለተማረን ይህን ቶሎ ነው የማልፈው። እዚህ በጣም ተምረናል። ግን maybe በኋላም ለመጣችሁ ለረሳችሁ፣ ይሄ በጣም አስጨናቂው ንጉሥ በሚመጣበት ጊዜ በመጨረሻው ዘመን የእግዚአብሔርን ኪዳን የማያከብሩትን ያሰግዳቸዋል። አንዳንዶቹን በኃይል፣ አንዳንዶቹን በማባበል ያሰግዳቸዋል። የጥፋትን ርኩሰት ይዞ ስለሚመጣ ለዛ የጥፋት ርኩሰት እንዲሰግዱ ያደርጋቸዋል። ያባብልና ያሰግዳቸዋል ወይ በኃይል ያሰግዳቸዋል። እና የተለዩ ሰዎች አሉ ለእግዚአብሔር የሚቆሙ ይላል ዳንኤል እኮ ነው ራሱ የዳንኤል መጽሐፍ በመጨረሻው ዘመን። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል። በአዲሱ መደበኛ ትርጉም ላንብብላችሁ ቀለል ስለሚል። የጦር ሰራዊቶችም ቤተ መቅደሱንና ቅጥሩን ያረክሳሉ። ቅጥሩ ረክሶ ማለት ነው። ሰራዊቱ ይመጣና ቅጥሩን ያረክሰዋል። የእግዚአብሔር ቤተ ቅጥሩ ማለት በቃ የመቅደሱ። የጦር ሰራዊቶችም ቤተ መቅደሱንና ቅጥሩን ያረክሱታል። የዘወትሩን መስዋዕት ያስቀራሉ። መስዋዕት መሰዋት አይቻልም ተብሎ ይቀራል። Listen ወንድሞቼ፣ ፕሮግራም የለም ማለት ነው። መቅደሱ ረክሷል፣ ለሌላ ሆኗል። ይሄ ክፉ አውሬ ሲመጣ ከዛ በቤተ መቅደሱ ዘወትር የእግዚአብሔር ሕዝብ እየመጣ የሚያደርገውን መስዋዕት ያስቀራል። መቅደስም የለም፣ መስዋዕትም የለም። መቅደስ የለም፣ መስዋዕት የለም። በዚያም በቤተ መቅደሱ ላይ ጥፋትን የሚያመጣውን የጥፋት ርኩሰት ይተክላሉ። ከዛ ኪዳኑን የሚተላለፉትን በማታለል ያስታል። Number one ያታልላቸዋል፣ ያስታቸዋል። ኪዳኑን የሚተላለፉትን በማታለል ያስታል። ግን ተመልከቱ፣ number two፣ አምላካቸውን የሚያውቁ ግን፣ አምላካቸውን የሚያውቁ ሕዝብ ግን ጸንተው ይቃወሙታል፣ እርምጃም ይወስዳሉ። ኪዳኑን በደንብ የማይጠብቁትን ሰዎች እያባበለ ያሰግዳቸዋል። ኪዳኑን የማይጠብቁትን ሰዎች እያባበለ ያሰግዳቸዋል። እያባበለ የራሱ ያደርጋቸዋል። እያባበለ ይወስዳቸዋል። መቅደስ የለም፣ ፕሮግራም የለም፣ መስዋዕት የለም፣ ምንም የለም በማይመስል ዘመን፣ አብዛኛው ሰው በሚስትበት ጊዜ አምላካቸውን የሚያውቁ ሕዝብ፣ አምላካቸውን የሚያውቁ ሕዝብ ግን ለመሰላችሁ አምላካቸውን የሚያውቁ ሕዝብ ከመስዋዕት በላይ ነው የሚያውቁት። አምላካቸውን የሚያውቁ ሕዝብ ከፕሮግራም በላይ ነው የሚያውቁት። አምላካቸውን የሚያውቁ ሕዝብ ከቤተ መቅደስ በላይ ነው የሚያውቁት። እሱን ነው የሚያውቁት። የእሱን ዙሪያ ገባውን ብቻ ሳይሆን እሱን ነው የሚያውቁት። ዙሪያ ገባውን ሳይሆን፣ መቅደሱን ሳይሆን፣ መስዋዕቱን ሳይሆን፣ መሰዊያውን ሳይሆን፣ ፕሮግራሙን ሳይሆን፣ የዘወትር መስዋዕት ሳይሆን እሱን ነው የሚያውቁት። They know him as a person. So ሌላውን ነገር ሁሉ ብታስቀሩ ከእግዚአብሔር ጋር ናቸው እነሱ። ሌላውን ሁሉ አጀቡን ብታስቀሩት እግዚአብሔር ጋር ናቸው እነሱ። ስለዚህ አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ፣ እርምጃ ይወስዳሉ፣ ይቃወሙታል። ዳንኤል 11 31 32። እግዚአብሔርን ያውቃሉ፣ ፕሮግራሙን ያውቃሉ። ቅሬታዎች what he is doing፣ እኔ ምንም ዳንኤል መጽሐፍ ላይ አንዳንድ ምሳሌዎች ብቻ ነው የምነግራችሁ። በጣም ነው የሚያውቁት። በጣም። አሁን ዳንኤል ሲጽፍ ዳንኤል ምዕራፍ 1 ቁጥር 1 ሳነብ last week ልብ ብላችሁኝ ከሆነ ተመልከቱ። Last week እንዳልነው በጣም gloomy ነው፣ ጨለማ ነገር ነው። ንጉሱ ኢዮአቂም ተማረከ በናቡከደነጾር፣ ህዝቡንም አጋዙት። ወደ ቤተ መቅደሱ ሄዶ ኢየሩሳሌምን አሸነፋት ናቡከደነጾር። ወደ ቤተ መቅደስ፣ ወደ እግዚአብሔር ቤት ሄዶ የቤተ መቅደስ ዕቃዎችን ከፍሎ አምጥቶ በሰናዖር ባለው በአምላኩ ግምጃ ቤት ውስጥ ከተተው። ዝም ብሎ ለብዙሃን ታዛቢ ከርቀት ንጉሥ ተማረከ፣ ንጉሥ ተማረከ ነው ወሬው። ከተማ ተከበበ፣ ከተማ ተከበበ ነው ወሬው። ሁሉ ሰው እንደዛ የሚለው I'm sure። ኢየሩሳሌም ተሸነፈች፣ ኢየሩሳሌም ተሸነፈች። አምላክ ተሸነፈ፣ ራሱ አምላክ ተሸነፈ። መቅደሱ በአሕዛብ ተቦረቦረ፣ መቅደሱ በአሕዛብ ተቦረቦረ። ናቡከደነጾር እኮ ዕቃውን በሙሉ በኃይል አሸንፎ ወስዶ የራሱ አምላክ እንትን ውስጥ መዝገብ ቤት ውስጥ ከተተው። እያ ወሬው ይሄ ነው። ዳንኤል ሲጽፍ he's very careful። አይታችሁት እንደሆነ ያውቀዋላ እግዚአብሔርን። እግዚአብሔር ተሸነፈ ነው የሚያሰኘው። ዳኒን ስሙት። ይሄ ሁሉ የሆነው ይላል፣ የይሁዳ ንጉሥ ኢዮአቂም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት ይልና ቁጥር 2 ተመልከቱ። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው ነው ለዳንኤል። ተወሰደ፣ ተወሰደ። ኧረ አይወሰድም። ተሸነፈ፣ ኧረ አይሸነፍም። ምን አድርጎ ነው? እሱ ራሱ ነው ጌታ ብሏላ፣ ጥንት ብሏላ። ያውቀዋል ዳንኤል። ለዳንኤል ወሬው ወሬ አይደለም፣ በጀርባው ያለውን ያውቀዋል። ለዳንኤል ስለ እግዚአብሔር የሚነገረውን በሙሉ ዝም ብሎ ሳይሆን የሚቀበለው ያውቀዋል፣ በጀርባ እንዳለ። ይሄ ሁሉ እኮ የሆነው እሺ፣ ጌታ ያህዌ ነው። ደግሞ ጌታ ይሄንን ሁሉ እንዲያደርግ በእጁ አሳልፎ ሰጠው። በሌላ አገላለጽ ኢየሩሳሌምን ሄጄ ከበብኳት ይላል ንጉሱ፣ አሸነፍኳት። ወደ እግዚአብሔር ቤት ቤተ መቅደስ ገብቼ አሸነፍኩት። ዕቃዎቹን አምጥቼ በአማልክቴ መዝገብ ቤት ውስጥ ከተትኩት፣ አሸነፍኩት፣ ረታሁት ምናምን ሲል ዳንኤል አውቀዋለሁ አምላኬን፣ አሸነፍኩት ሲል አውቀዋለሁ አምላኬን፣ አታሸንፈውም፣ አውቀዋለሁ አምላኬን፣ አሰገድኩት፣ አታሰግደውም። ታዲያ ምንድን ነው እየሆነ ያለው? አሳልፎ ሰጥቶ ልክ እንደ ኢየሱስ ማለት እኮ ነው። ሰቀልነው፣ ፈረድንበት ምናምን ምናምን ሲሉ ቁጭ ብሎ እኮ ከኋላ መንፈስ ቅዱስ no, it's not፣ ተሸንፎ አይደለም፣ ተረቶ አይደለም፣ እግዚአብሔር ከእጁ አምልጦ አይደለም። እሺ፣ አይ ሌላ እይታ እኮ አለ። እስቲ እንደዚህ ናቸው ቅሬታዎች። ሌላ እይታ እኮ አለ። አምላክማ አይሸነፍም እናውቀዋለን። አምላክማ አይረታም እናውቀዋለን። ቤቱም አይሸነፍም እናውቀዋለን። እሱ ሄዶም አይሰግድም እናውቀዋለን። ምንድን ነው የሆነው? አሳልፎ ሰጥቶት። እግዚአብሔርን በተለየ ነው የሚያውቁት። በብዙሃን ሳይሆን፣ በሚሆነው ሳይሆን he knows his power። የእግዚአብሔርን ኃይል ያውቀዋል። የእግዚአብሔርን ችሎታ ያውቀዋል። ኢየሩሳሌምን ከተማይቱንም ሕዝቡንም ንጉሷንም ቤተ መቅደሱንም ዝም ብሎ ተሸንፎ ከአቅሙ በታች ሆኖ አሕዛብ እንደሚያስቡት፣ በነገራችን ላይ ይህም ብነግራችሁ በጣም ጥሩ ነው። በጥንት ጊዜ በህዝቦች መካከል የሚደረጉ ጦርነቶች ሁልጊዜ በአማልክቶቻቸው መካከል የሚደረጉ ጦርነቶች ናቸው። እና ህዝቦቹ እዚህ ሲዋጉ አማልክቶቻቸው በላይ እየተዋጉ ነው በአየሩ ላይ። እና እዚህ ያለው ማሸነፍ እላይ አየሩ ላይ ያለው ማሸነፍ ነው። እዚህ ያለው መሸነፍ የአየሩ ላይ መሸነፍ ነው። እና ለምሳሌ የሆነ ህዝብ ሲሸነፍ አምላኩ ተሸንፎ ነው የተሸነፈው። እና interpretation ኑ እሱ ነው። ባቢሎን መጣና ኢየሩሳሌምን ከቦ ወሰዳት፣ ህዝቡን ወሰደ፣ ህዝቡ ተሸነፈ፣ መቅደሱ ፈረሰ። እሱ ነው symbol ኡ። መቅደሱም ፈርሷል፣ ተቃጥሏል፣ እቃዎቹም ተማርከዋል፣ ህዝቡም ተማርኳል፣ ንጉስም ተማርኳል፣ መልከ መልካሞቹ ተማርከዋል፣ ሁሉ ነገር ተማርኳል፣ አብቅቷል። እና implication ኑ ላይ ያለው ተሸንፏል ነው። ዳንኤል says no፣ አልተሸነፈም፣ ኃይል አለው ግን ፈቅዶ ነው። እንደዚህ አይነት እይታ ነው የሚያቆማችሁ። እንደዚህ አይነት እይታ ነው የሚያቆማችሁ። በተለየ መንገድ ስለሚያውቀው ነው በተለየ መንገድ የኖሩለት። Understanding ኣቸው ሌላ ነው። በተለየ መንገድ ነው የሚያውቁት። የብዙሃን implication የሚታመንበትን አስተሳሰብ ሳይሆን የሚያምኑትን ያውቃሉ። የሚያምኑትን ያውቃሉ። ከዛ በኋላ እናንተ ራሳችሁ ይህን principle ሂዱበት። ምዕራፍ 1 እሱ ነው። እስቲ ፈትነን፣ በጥራጥሬ በጥራጥሬ ፈትነን ለማለት አምላክን ማወቅ አለብህ። ተዉ እኔንም ታስፈርዱብኛላችሁ፣ ግድ የለህም ፈትነን፣ እስቲ ፈትነን። እንዲህ እኮ እግዚአብሔርን በጣም በጣም እኮ እንወራረድ እኮ በጣም ማወቅ እኮ አለብህ። በጣም confidence በእግዚአብሔር በጣም ያስገርመኛል። አንበላም አንጠጣም የንጉሱን መብልና መጠጥ፣ እንመጣበታለን አንድ ጊዜ። ግን ታዲያ ምን ይሻላል? ጃንደረባው አለቃው ያቀረበው ጥያቄ በደንብ ሳትበሉ ታዲያ ተጎሳቁላችሁ ንጉሱ ፊት ሳቀርባችሁ ከዛ በስራዬ ላይ እኮ ነው የምትመጡብኝ። It's like በስራዬ ላይ አይ ፈትነን፣ 10 ቀን ፈትነን፣ በጥራጥሬ ፈትነን ብለው ተማመኑበት። እግዚአብሔርም ተገኘላቸው። ምዕራፍ 2ም እንደዛ ነው። ጠቢባን ሊገደሉ፣ አዋቂዎች ሊገደሉ በነበረበት ጊዜ ግድ የለም፣ ቆይ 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 ቆይ፣ ግድ የለም፣ አሜን፣ ተግዘው መጥተው አምላካቸውም የተሸነፈ በሚመስልበት ሁኔታ ቆይ ግድ የለም አለ፣ አምላክ አለ፣ ቆይ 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 ቆይ፣ ግድ የለም አምላክ አለ፣ ህልሙንም ፍቺውንም አምጡ ሲል አምላክ አለ። ምዕራፍ 2 ቁጥር 17 ዳንኤል ወደ ቤቱ ሄደ። ባልንጀሮቹ ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ሚስጥር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። እንመጣበታለን ወደፊት። የዛን ጊዜም ሚስጥሩ በራእይ ተገለጠለት ይላል። ጥበብ ኃይል ለእርሱ ነውና የእግዚአብሔርን ስም ከዘላለም እስከ ዘላለም ድረስ ይባረክ። ጊዜያትን ዘመናትን ይለውጣል። ምን አይነት conviction ነው? ጊዜያትን ዘመናትን ይለውጣል። ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል። I mean ምን አይነት እውቀት ነው? የለም ተብሎ መጥቶ አለ ብሎ ይጸልያል። የለም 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 ሲባል እኮ መጨረሻ ላይ ያለ ነገር ራሱ የሌለ ይመስላችኋል። የለም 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 መጨረሻ የለም ነው የምትሉት። አለ ለማለት ራሱ ያሳፍራል። የለም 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 እየተባለ ያወድሰዋል እግዚአብሔርን። ነገስታትን ያስነሳል፣ ነገስታትን ያፈልሳል፣ እውቀት ይሰጣል፣ የጠለቀውን የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል። ብርሃን ከእርሱ ዘንድ ነው፣ ጥበብንና ኃይልን የሰጠ። እኔ እኮ በጣም ትልልቅ theological convictions ነው የሚያነሳው ስለ እግዚአብሔር። አለ እግዚአብሔር ይላል። Sovereign ነው እግዚአብሔር አለ። ከዛ ገብቶም ሲናገር በቃ ሄጄ እፈታለሁ፣ ህልሙን እፈታለሁ። አርዮክ ለሚባለው ሰው ሲናገር ውሰደኝና ፍቺውን አስታውቃለሁ። ቁጥር 26 ላይ ያየሁትን ህልምና ፍቺውን ታስታውቀኝ ዘንድ ትችላለህን ባለው ጊዜ ንጉሱ ምን አለ ዳንኤል? ንጉሱ የጠየቀውን ምስጢር ጠቢባንና አስማተኞች የህልም ተርጓሚዎችና ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን አይችሉም። ነገር ግን ሚስጥር የሚገልጥ አምላክ በሰማይ ውስጥ አለ። ሚስጥር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነፆር አስታውቆታል። እኔም እፈታለሁ አለ። አልተቻለም በጠቢባን፣ ግን ሚስጥር ገላጭ አምላክ በሰማይ አለ። የተለየ እግዚአብሔርን ማወቅ፣ የተለየ እውቀት። በቃ እየገለጣችሁ ገስግሱ ራሳችሁ። ምዕራፍ 3 እሱ ነው። ምዕራፍ 3 ምን? ምዕራፍ 3 ላይ ማን ነው፣ ምንድን ነው ሊያቆምህ የሚችለው? መጀመሪያ ዓለም በሞላ እየሰገደ ነው። የምን ቤት ነህ አንተ? It's the popular thing to do መስገድ ነው። የምን ማካበድ ነው? ዓለም በሞላ ተጠርቶ መጥቷል። Instruction ኑ በጣም ግልጽ ነው። አልገባኝም ነበር ማለት አይቻልም። የሙዚቃው ድምፅ በተሰማ ጊዜ እዚህ የተሰበሰበ የዓለም ሕዝብ በሙሉ ተደፍቶ ለዚህ የወርቅ ምስል ይስገድ ነው። ግልጽ ነው፣ ግልጽ ነው። Instruction ኑ ግልጽ መሆኑ ብቻ ሳይሆን ቅጣቱም ግልጽ ነው። አንዳንድ ቅጣቶች እናሳድርባቸው ይሆናል አይደለም፣ እናንተን አይበለኝ አይደለም፣ ጀነራል ነው። General instruction እኮ ብዙ አያስፈራም። ጠብቅ፣ ይህም እኮ ያስፈራል፣ ግን በጣም አያስፈራም። ምን እንደማደርግ አላወቅም አይደለም። It's very clear። ይታያችኋል የሚነደው የእቶን እሳት። ግልጽ ብቻ ሳይሆን ፈጣን ነው። የሚያስከትለው ውጤት ቀስ ብሎ የሚበቅል ፍሬ አይደለም። እንደ ቅድሙ ቅጽበታዊ ነው። ከሰገዳችሁ ጥሩ፣ ካልሰገዳችሁና ካልተቀበላችሁ በዚህ በሚነደው የእሳት እቶን ውስጥ ትጣላላችሁ ነው። Right away ተዘጋጅቷል የሚጥል። እና ሙዚቃ ፓፓፓፓ ፓፓፓ፣ ሶስት ጎረምሳ ብለህ ቀጥ ትላለህ። ሶስት ጎረምሳ ሆነ ነፋሱ ጣለኝ አይነት እኮ መውደቅም ይቻላል። ኧረ ገፋኝ እኮ አይነት እንትንም እኮ genuine እኮ መሆን አለብህ እኮ። ብትሰግድም እኮ ብትወድቅም ብዙ አይፈረድብህም ነገር ነው። ሰው ሲያይ ያ ሁሉ ሰው ሲል ነፋሱም እኮ ይጥላል፣ መገፋፋቱም ይጥላል። እነኚህ ሰዎች actually መስገድ ይቀላል። መስገድ የሚቀለው ለህዝቡ ብቻ ሳይሆን ራሱ መቆም ከባድ ነው። ጠቅላላ አካባቢው ሲሰግድ መቆም በጣም ከባድ ነው። በአስተሳሰብ ብቻ ሳይሆን physically ም በጣም ቀጥ ማለት አለባቸው ብዬ ነው የማስበው እኔ። እነኚህ ልጆች በጣም ላለመው ትንሽዬ ሰበብ አይደል እኛን የሚጥለን? I mean ላለመውደቅ የሆነ ገታራ ነገር መሆን ነበረባቸው። I think that time በጥራጥሬ የከረመ ህዝብ ነው። አይገርምም? እግዚአብሔር ከኛ ጋር ከሆነ በብዙሃን መካከል ጥራጥሬ እንኳን ያቆማል። ቀጥ just stubborn። እንዴት ሰው ይሄን ያህል ይደፍራል? በንጉስ ፊት ንጉሱ እያለ፣ የንጉሱ ትእዛዝ፣ ህዝብ ጠቅላላ ድፍን ህዝብ ዓለም እየሰገደ ለመስገድ ሰበብ ሞልቶ፣ በኋላም እኮ ንስሐ መግባት እንችላለን መባባልም እኮ ይቻላል። ለነገሩ እኮ በልባችን ለጌታም እየሰገድን በእንትን እኮ ምን ማለት፣ ወንድሞቼ እናቶቼ፣ አንዳንድ ነገርን እኮ ማቀጣጠን በጣም ቀላል ነው። በጣም ቀላል ነው። ምን ችግር አለ? ምን ችግር አለ? አሁን በልብህ ለእግዚአብሔር እየሰገድክ physically ለዚህ ብትሰግድ what is the problem? እኛ ሀገር እኮ ጥሩ ተረት አለው። ሊበሏት ያማሯትን ስሙን ሁሉ መቀየር ይቻላል። ይሄ እኮ በእርግጥ እንደ አምልኮም ላይሆንም እኮ ይችላል። ማት excuse እኮ አለ። I mean መቆም አረ ቀላል አይደለም። የሆነ የቀመሱት ነገር መኖር አለበት። ከዛ በጣም የሚገርመኝ ቀጥ ብለው ሲቆሙ ማመን አልቻሉም bodyguards። እና ታያቸዋለህ ምናምን አሉት ለንጉሱ። ግልጽ ነው። So ሁለተኛ እድል ተሰጣቸው። Let me explain፣ በግልጽ ቋንቋ እናውራቸው ምናምን ብሎ ጠራቸው ማለት ነው።
ሁለተኛ እድል ተሰጣቸው። By the way አሁንም ይችላሉ ማምለጥ ከእሳቱ። ባጭሩ ናቡከደነጾር ያላቸው ገብቷችኋል ወይ? ልጆች ስለሆኑ እኔ ወደ ታች እንደዚህ እያያችሁ ነው ይመስለኝ። ገብቷችኋል? ንጉሥ ነው የሚያወራው፣ የንጉሥ ቃል ነው። Imagine፣ ገብቷችኋል? እሳቱ ይታያችኋል? Maybe በደንብ ስላልታያችሁ እስቲ ሰባት እጥፍ አድርገው በሉ በቃ ከእጄም የሚያድናችሁ አምላክ የለም። By the way ያውቃቸዋል፣ ሾሟቸዋል። ናቡከደነጾር እኔ በጣም የሚያስቀኝ ሰው ነው። ዳንኤል መጽሐፍን ባነበብኩ ቁጥር እንደ ልጅ ነገር ሁሉ የሆነ ይመስለኛል። ያየዋል፣ እግዚአብሔርን ያመልካል፣ ወዲያው ተመልሶ ልጅ ይሆናል። አይቶታል። በዳንኤልና ጓደኞቹ እግዚአብሔር ያደረገውን አይቶታል። በጣም ተገርሟል፣ በጣም ተደንቋል፣ ሾሟቸዋል። አሁን ተመልሶ አያድናችሁም። ያ አምላክ አይቶታል እኮ እሱ ራሱ ከእጄ የሚያድናቸው አምላክ የለም። ጡንቻ እያወዳደረ መሆን አለበት የእግዚአብሔርና የእሱን ጡንቻ። ምን ሊያቆምህ ይችላል በዚህ ጊዜ? ማባበል ብቻ ሳይሆን ጭካኔ የተሞላበት ማለት ነው። አንድ ነገር ናት የምታቆም። ንጉሥ ሆይ ብዙ ባንመላለስ አሉት ማለት ነው። ማለት they're so courageous። ንጉሥ ሆይ ብዙ መልስ እንትን ባይሆን ብዙ እንመልስልህ ዘንድ አስፈላጊያችን አይደለም። እንዴት? እቺ ናት መልሷ። የሰማይ የምድሩ ጌታ ምናምን አይደለም። የኢትዮጵያ አምላክ የዓለም ሁሉ አምላክና ገዢ ፈጣሪና ፀሐይን የሚያስገባትና አይደለም። የምናመልከው አምላካችን፣ that's it። ማለት specific personal። ይሄ ዝናቡን የሚያዘንበው እሱ ምናምን we know him። የምናመልከው አምላካችን ለካ ያመልኩታል፣ ለካ ይወዱታል፣ ለካ ያውቁታል። የምናመልከው አምላካችን ከአንተ ይበልጣል ነው ባጭሩ ያሉት። የምናመልከው አምላካችን ከሚነደው ከዛ ሰባት እጥፍ ከነደደው እሳት ያድነን ዘንድ ይችላል። Listen ወገኖች፣ በተለየ መንገድ ጻፉባት የቅድሟን። ልክ የቅድሙ የዳንኤል interpretation ነው። አየና ኦ አሳልፎ ሰጥቶት ነው እንዳለው የምናመልከው አምላካችን ከዚህ ከሚነደው የእሳት እቶን ያድነን ዘንድ ይችላል። ሙሉ ነው ግን እውቀታቸው፣ unique ነው እውቀታቸው። እስከዚህ ድረስ አብዛኞቻችን መናገር እንችላለን። የምናመልከው አምላካችንን ብዙ ሰው አይለውም። እሱ እግዚአብሔር ያውቃል ነገር ነው። ግን የምናመልከው አምላካችን it's a personal God, he's a personal God። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። እናውቀዋለን። ኃይሉን በተመለከተ ምንም ጥርጥር የለም። ግን ንጉሥ ሆይ ባያድነንም እንኳ፣ ይሄ ነው እግዚአብሔርን ማወቅ። እግዚአብሔርን የሚያውቁ ሲሰራና ሳይሰራ አይደለም የሚያውቁት። ሲሰራም ሳይሰራም፣ ያለ ሲመስልም ሳይመስልም፣ ሲያደርግም ሳያደርግም፣ ሲያዘንብም ሳያዘንብም፣ የወጣ ሲመስልም ያለ ሲመስልም ያውቁታል እግዚአብሔርን። በስራው አይመዝኑትም፣ በሚሰጠው አይመዝኑትም፣ በእጆቹ አይመዝኑትም፣ በእሳት ማጥፋቱ አይመዝኑትም። ያውቁታል፣ deep ያውቁታል እግዚአብሔርን። ቢያድነንም ያው ያድነን ዘንድ ይችላል ኃይል አለ። ግን ባያድነን literally ይሄ እኮ በጣም ሙሉ እውቀት ነው። ሙሉ እውቀት ነው። ባያረገው እናውቀዋለን ማለት ነው። እግዚአብሔርን የሚያውቁት ከእሳት በማውጣትና ባለማውጣት አይደለም፣ ከዛ በላይ ነው። እግዚአብሔርን personal ያውቁታል። ስለሚያውቁት ያረጋል፣ ሊያድነን ይችላል። ባያድነንም እንኳን ምን ማለት ነው? ባጭሩ ብንቃጠልም እነኚህ ሰዎች የእግዚአብሔርን ሉዓላዊነት በጣም ያውቁታል። ከእሳት በማውጣትም ይከብራል። በጣም ብዙ ሰባኪዎች ከኔ ጋር አይስማሙም። I love them ግን አልስማማም። በማቃጠልም ይከብራል። በጣም ብዙ አስተማሪዎች ከኔ ጋር አይስማሙም። It's okay። አሁን ጌታ በማንደድ ይከብራል፣ ይከብራል። He's a sovereign God። የሚሰራውን ያውቃል። በመቃጠላቸው በብዙዎች ከብሯል። እኛ የተወለድነው ብዙዎች ያፈሰሱት ደም ውጤት ነን። እየዘመሩ በዘይት ተቀቅለዋል። ጌታን የሚወዱ እምነት ያላቸው እየዘመሩ አንድ የተሐድሷዊ ሰው መጽሐፍ ቅዱስ በመተርጎሙና በሕዝብ ቋንቋ በማስተማሩ Europe ሲገሉት በጣም ተሰቃይቶ እንዲሞት ከስር ጀምሮ ቀስ እያለ በሚነድ እሳት ነው ያቃጠሉት። በህይወት እያለ ማለት ነው። እና ከእግሩ ጀምሮ እያቃጠለው ቀስ እያደረገ እያቃጠለው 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 ይዘምር ነበር። ልክ አቃጥሎት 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 መሞቱ የታወቀው መዝሙሩ ሲያቆም ነው። ከበረ ጌታ በጣም። The whole Europe ተቀጣጠለ በእሳት። ያነደዱት እሳት የወንጌል እንደሆነ አልገባቸው። አንደኛውን መጽሐፍ ቅዱስ ተርጓሚ መጨረሻ ላይ ሊገሉት ሲሉ somehow እስር ቤት ውስጥ ተጎሳቁሎ የሆነ ወረርሽኝም ይዞት የተፈጥሮ ሞት ሞተባቸው ሳያስቡት ሳያሰቃዩት እና ተቀበረ። አምልጧቸው ማለት ነው። ከዛ የሚያረጉትን ሲያጡ አስከሬኑን አውጥተው አስከሬኑን አቃጥለው የአስከሬኑን አመድ እዛ አካባቢ ይሄድ የነበረ ትልቅ ወንዝ ውስጥ ጨመሩት፣ የተቀበረበት ቦታ እንዳይገኝ። የአስከሬኑን አመድ ይዞት ሄደ ወንዙ፣ ውቅያኖስ ውስጥ ገባ። ከዛ በኋላ ነው አልቻል አለ ወንጌል። ወንጌል ራሱ በወንዝ ሄደ። ወንጌል ራሱ በውቅያኖስ ተቀጣጠለ። ወንጌል ራሱ ከበረ። አስከበሩት እግዚአብሔርን። Absolutely። ዕብራውያን 11 ለምን አታነቡም? በመጋዝ እየተሰነጠቁ አስከበሩት። አንዳንዶቹን ከመጋዝ አድኗል። አንዳንዶቹን በመጋዝ እንዲሰነጠቁ ፈቅዷል። አሳልፎ ሰጥቷል። አሰራሩ እንደዛ ነው። ምን አይነት ይሄንን እውቀታቸው ይችላል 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 ብቻ አይደለም። ይችላል እውነት ነው። አይችልም የለውም። እግዚአብሔር ይችላል ነው። By the way አይችልም እግዚአብሔር አይችልም የሚል አንብቤ አላውቅም እኔ። እግዚአብሔር አይችልም የለም። ይችላል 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 ይችላል። ባይፈልግ ግን አለው። እየቻለ ግን ባይፈልግ፣ እየቻለ ላይፈልግ ይችላል። እየቻለ ላይፈልግ ይችላል። አሰራሩ በመቃጠል ከሆነ አለቀ። That's what happened. እንዴ 11ዱ ጓደኞቹ እንኳን መች ተረፉ? እስቲ የ11ዱን ፍጻሜ በቤተ ክርስቲያን ታሪክ ውስጥ አንብቡ። 11ዱ የቅርብ ጓደኞቹ፣ የኢየሱስ የቅርብ ጓደኞች እንዲያውም በሞታቸው እንደሚመስሉት እያወራቸው ነው የሄደው። አረ እግዚአብሔር በጣም በጣም ጥልቅ ነው አሰራሩ፣ ጥልቅ ነው አሰራሩ። የማቴዎስን አጨራረስ የጴጥሮስን አጨራረስ ስትሰሙ እሰቅልሃለሁ ስትል ቆይ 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 እሺ አሰቃቀሌ ግን በጣም አናዳጅ ናቸው። ለዚህ ዓለም ራሱ በጣም በጣም ስለሚያውቁት መሆን አለበት። እኔ ሰቃዮቻቸውን መሆን አልፈልግም። እሺ ምን አይነት they don't get terrorized። እሰቅልሃለሁ ምናምን ስትል አንድ ጥያቄ አለኝ። እሺ ስትሰቅለኝ እንደ ጌታዬ እንዳይሆን እሺ ዘቅዝቀኝ እንደዚህ። ሁለተኛ ጢሞቴዎስ እኮ የመጨረሻ እስትንፋሱ ነው የሐዋርያው ጳውሎስ ብዙ የምንጠቅሰው አሁን የመጨረሻ እስትንፋሱ ሁለተኛ ጢሞቴዎስ ነው። አውቆታል ምን እንደሚሆን። የመጀመሪያው የፍርድ ቤት ስሚ ተሰምቷል። ውሳኔም ተወስኗል። ይሄ ሰው እንዲቀላ በቅርብ በሰሞኑ እሰዋለሁ እያለ እኮ ነው የሚያወራው። እሰዋለሁ እያለ ያመንኩትን አውቃለሁ ይላል። So they say ባይፈልግ ባያረገው ባይፈልግ complete እውቀት እግዚአብሔርን ማወቅ ማለት ይሄ ነው። ይችላል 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 ይችላልማ እንደ ጨረታ እግዚአብሔርን የሚፈልጉት ዓለማውያንም ይወዱታል ይሄን። እግዚአብሔር እኮ ከአማልክት መካከል ጨረታ ገብቶ እስቲ እንደምችልና እንዳልችል ሞክሩኝ የሚል አምላክ አይደለም። ጨረታ ውስጥ አልገባም። እሱ ብቻ ነው አምላክ፣ እሱ ብቻ ነው ጌታ፣ እሱ ብቻ ነው ዓለምን የሚያሽከረክረው፣ ያለምንም ስህተት ዓለምን ፍጥረት ዓለሙን የሚመራው። They know him በተለየ መንገድ ያውቁታል። ዝናብ ያዘንባል ብቻ ሳይሆን ባያረገውም፣ ያድነናል ብቻ ሳይሆን ባያድነንም እንኳን አንተ ላቆምከው ለዚህ የወርቅ ምስል አንሰግድም። እወቅ። ይሄ ምን ይባላል? እግዚአብሔርን ማወቅ ነው። በተለየ መንገድ ማወቅ፣ complete የሆነ እውቀት። ጨካኞች ናቸው። By the way አዳናቸው እግዚአብሔር፣ ከእሳቱ አዳናቸው። But they were determined። አራተኛ ሆኖ ኢየሱስ ተገለጠ። ይሄ እውቀት ምን ይባላል? የተለየ እውቀት። በይችላል ይችላል ብቻ ሳይሆን የተለየ እውቀት። ስውር እጁን ያዩት ነበር። ዳንኤል ምዕራፍ 5 ስትሄዱ ስውር እጁን ያየው ዳንኤል ነው። አሕዛብ ያላዩትን የተሰወረች እጅ ግድግዳ ላይ የጻፈችውን ማኔ ተቄል ፋሬስ ልንገርህ ትርጉሙን። ስውር እጅ አለች የጻፈችው ማን እንደሆነ እነግርሃለሁ ንጉሥ ሆይ። ስውር እጁን ያዩታል፣ ያውቁታል። ዳንኤል ምዕራፍ 6 ላይ ያውቀዋል እግዚአብሔርን። ጸሎት ቢያቆም አንበሳ ጉድጓድ አይገባም ነበር። እጸልያለሁ፣ ያውቀዋል እግዚአብሔርን። እግዚአብሔርን የሚያውቁ ናቸው ለእግዚአብሔር የሚቆሙት። አለቀ። እግዚአብሔርን ያውቁታል፣ ፕሮግራሙን ያውቀዋል። ዳንኤልማ ፕሮግራሙንም ያውቀዋል። ምዕራፍ 7 ጀምሮ ከኛ እድሜ በኋላ ወደፊት የሚፈጸመውን ሁሉ አይቶታል። ስለዚህ ነው I think ሳይናወጡ ለእግዚአብሔር ቀጥ ብለው የኖሩት። What he is going to do አውቆታል። ውጤቱን፣ የዚህን ዓለም ጨዋታ ውጤቱን አይቶታል። ለዚህ ነው ያልተንቆራጠጡት። እኛ Bible college ድሮ ስንማር ዳንኤል መጽሐፍን ከራእይ መጽሐፍ ጋር አንድ ላይ አድርገው ነበር የሚያስተምሩን። Daniel and Revelation የሚባል ኮርስ ነበር። That's true። ዳንኤልና የራእይ መጽሐፍ ፕሮግራሙን ነው የሚነግሯቸው። እግዚአብሔር የሆነው ብቻ ሳይሆን እየሆነ ያለው ብቻ ወደፊት ምን እንደሚሆን ሁሉ ጠንቅቆ ያውቀዋል። ጠቅላላ። ስለዚህ መሰለኝ በ confidence ለእግዚአብሔር የኖሩት። እሱንም ያውቁታል፣ ፕሮግራሙንም ያውቁታል። ዓለምን ውጤቷ እንደታወቀ ጨዋታ ነው የሚከታተሏት። ኳስ ታዩ እንደሆነ ውጤቱ ያልታወቀ እኮ ያንቆራጥጣል። ማን ያሸንፍ ይሆን ዛሬ? We don't know። ቁጭ ብድግ ቁጭ ብድግ ቁጭ ብድግ፣ ገባ አልገባም፣ ቁጭ ብድግ፣ ተስፋ እያደረጋችሁ ማለት ነው። ያስገባሉ ብዬ ተስፋ አደርጋለሁ። ቁጭ ብድግ። ከዛ ውጤቱ ከታወቀ በኋላ በነጋታው ፊልሙን ስታየው ቁጭ ብድግ አያሰኝም። እንትና አሁን ወደፊት ይገፋለትና ከዛ እንትን ያደርግለትና ከዛ በኋላ እንትና ይሰራ እንትና ያጋል አሁን ቆይ ጠብቅ እያልክ ነው የምታየው። ዳንኤል ልክ እንደዛ ነው። ቆይ ጠብቅ እንትን ከዛ እንትና ከዛ ባቢሎንም ይወድቅና ከዛ ሚዶ ፋርስ ይመጣና ከፋርስ በኋላ እንትና ይመጣና ከዛ በኋላ እንትና ይመጣና ከዛ እንትን ይሆንና ከዛ እንትን ይሆንና ከዛ እንትን ይሆንና የኢየሱስ ክርስቶስን መምጣት ሁሉ እንዳወራ ታውቃለህ። የሰው ልጅ የሚለው ኢየሱስ የሰው ልጅ እያለ የተናገረው ዳንኤል ምዕራፍ 7 ነው። የሰው ልጅ የሚመስለውን አየው ብሎ በደመናት የሚመጣውን፣ አሜን። በዘመናት በዘመናት የሸመገለውን አየው፣ the Ancient of Days እግዚአብሔርን አየው። አጠገቡ ደግሞ የሰው ልጅ የሚመስለውን አየው፣ በደመናት የሚመጣውን አለ። ኢየሱስ እሱን ነው የሰው ልጅ እያለ የሚያወራው፣ የዳንኤሉ የሰው ልጅ ነው። ከዛ ኢየሱስ ይመጣል፣ ከዛ እንትን ይሆናል፣ ከዛ ይሄኛው ሱባኤ ይሆናል፣ ከዛ ሰባተኛው ሱባኤ እንትን ይሆናል እያለ ያወራል። ሳይንቆራጠጡ የኖሩ ለምን? ጌታንም ያውቁታል፣ ፕሮግራሙንም ያውቁታል። በየመንገዱ አይማማሉም ከእግዚአብሔር ጋር። በየመንገዱ ሌላ ውል አይዋዋሉም ከእግዚአብሔር ጋር። They know him፣ ያውቁታል፣ ምን እንደሚሰራ ያውቁታል፣ ምን እየሰራ እንደሆነ ያውቁታል። እነኚህ ናቸው ቅሬታ። ለምንድን ነው ቅሬታ የሆኑት? እግዚአብሔርን በተለየ መንገድ ስለሚያውቁት፣ ስለቀመሱት። እሱ ነው በቃ ይበቃናል። እሱ ነው የቀመሱ ይቆሙለታል ነው ባጭሩ። በቃ ከዛ ወጡ እንትን ነው ቢል ሰው እንትን ጎሎታል ቢል ምናምን ቢል ጣፍጣል። እርግጠኛ ነህ? አዎ። ለምን? ቀምሼዋለሁ። ቀምሼዋለሁ ያለን ሰው በነገራችን ላይ ማሳመን አይቻልም። ይመስለኛልን ማሳመን ይቻላል። የሚጣፍጥ ይመስለኛል ካለ እንደማይጣፍጥ ማሳመን ይችላል። እኔ እንጃ ሳስበው እንደዛ ነው የሚመስለኝ። በቀደምም የቀመሰው ነብይ እንትና ሲናገር እንደዛ ነገር ነው። የዘመኑ ክርስቲያን ልክ እንደዛ ነው። ነብይ እንትና ገብቶ ቀምሶለታልና እንዲህ በእውነት ጌታ ምስክሬ ነው፣ ነብይ እንትና እኮ ራሱ አይቶታል። ጎረቤት የቀመሰውን ወጥ ይጣፍጣል ትላለህ? አንተ ቀምሰዋል ወይ ነው የሚያቆምህ? እንትና የቀመሰው አንተ ቀምሰዋል ወይ? ከግሪክ የመጡ ሰዎች ነበሩ። ኢየሱስ በሚያስተምርበት ጊዜ ደቀ መዛሙርቱን በሙሉ ገፍትረው ምናምን ምናምን ብለው "We want to see Jesus" ያሉት ማለት ምን አይነት ፈጣጦች ናቸው? ስንት ዘመን እየተከተሉት እነኚህ ተከታዮቹ ከይሁዲነት የመጡ እነኚህ እንትኖች ሆነ በድንገት መጥተው እኛ ለራሳችን ማየት እንፈልጋለን። ትንሽ ጠብቁ አላቸው። ኢየሱስ እስኪሞት ድረስ አሕዛብ በመስቀሉ በኋላ ስለሆነ የሚመጡት ትንሽ ጠብቁ አላቸው። ግን ማየት እንፈልጋለን ኢየሱስ። የቀመሱ ነው የሚቆሙለት። ጎረቤት የቀመሰላቸው፣ አገልጋይ የቀመሰላቸው እንዴት ይሆናል? የቀደሙት እግዚአብሔር እንደዚህ አልተከተሉትም። ምዕመናን እንደዚህ አሁን አይተናል። እንዴ በአንድ ቀን ምስክርነት አይደል እንዴ እነ እንትና ከሰማርያ ከተማ ተጠርተው የመጡት? ቅድም የነገርሽንም በጣም ልባችን ተነክቶ ነበር። አሁን መተን ካየን በኋላ በእውነት በጣም እንዲያው ምንም አልነገርሽንም። በአንድ ቀን ምስክርነት ሰው እንደዚህ ሆኗል። እኛ 20 ምናምን ዓመታችን አይተነው አናውቅም። Very first day they said አይ አሁንም አየነው፣ ስለ ቃልሽ ብቻ ሳይሆን አይተነዋል። የተገናኘ ከእግዚአብሔር ጋር የቀመሰ፣ እግዚአብሔር አምላኩን የሚያውቅ፣ ከዚህ ዓለም የምትተርፉት፣ የማትሰግዱት፣ የማትንበረከኩት፣ ይሄ ነው አንበሳ ጉድጓድ ብትጣሉ በድፍረት የምትኖሩለት፣ የምትቃጠሉት ለምታውቁት ነው። የቀመሰ ይቃጠልለታል። የቀመሰ ይቆምለታል። የቀመሰ በአዋጅ አይንበረከክም። የቀመሰ አለ ዓለም የለም ቢል አለ ይላል። የቀመሰ experience፣ ያችን እንጀራ፣ ያችን እንጎቻ፣ ለኤልያስ የሰጠው እንጎቻ የተገለጠለት፣ በጸጥታ ድምፅ የተገለጠለት አንደኛ ነገሥት ምዕራፍ 19 አይቶታል። ኤልያስ ተመለስ ሲለው ይመለሳል። አይቶታል። እግዚአብሔርን አይቶታል፣ ቀምሶታል፣ በልቶታል፣ experience አድርጎታል። የጅምላ አትሁኑ፣ እግዚአብሔርን እወቁ። ቅድም ያልኩትን ሀሳብ ባጭሩ ላንብብላችሁና ጨርሳለሁ። ሁለተኛ ጢሞቴዎስ ላይ I'm just እንደ እንትን ያደርገኛል። ሁለተኛ ጢሞቴዎስ የመጨረሻ አረፍተ ነገሩ ስለሆነ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12፣ ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ ይላል፣ ያለበትን prison፣ ነገር ግን አላፍርበትም ይላል። ሊያሳፍሩት ይሞክራሉ፣ አያፍርበትም። ቆይ ቆይ አታንብቡ። አላፍርበትም ይላል። የሚያሳፍረው ስለሌለ አይደለም ያላፈረው። የሚያሳፍረው ብዙ አለ። አላፍርም ይላል። አላፍርም። ሊያሳፍሩት ይሞክራሉ፣ አላፍርበትም። እንደ ኢየሱስ ነገር ናቸው። ስለ ኢየሱስ ሲያወራ ዕብራውያን 12 እሱ ነውርን ናቀው ይላል። I don't know አሰላስላችሁ ታውቁ እንደሆነ፣ መናቅን ራሱን ናቀው ማለት ነው። ማለት ሲንቁት አልተቀበለውም ብቻ ሳይሆን ሲንቁ አለመቀበል አንድ ነገር ነው። አልቀበለ በዚህ ነገር አልስማማም አንድ ነገር ነው። ራሱ መናቃቸውን ናቀው። እንዴት ሰው ይሄን ይንቃል? ነውርን ተነወረበት፣ መናቅን ናቀው። ጳውሎስ ሊያሳፍሩት ሲሞክሩ አላፍርበትም። ለምንድን ነው የማታፍርበት? ሰው ሊያሳፍረው እየሞከረ ለምንድን ነው የማያፍረው? እስካሁን religious ነህ። ለዚህ ነገር ምን ይጠቅመሃል? ምን ፍሬ ታፈራለህ? ታስረህ ተንገላተህ ምን ትሆና? አላፍርበትም። ለምን? ለምን? Look፣ የሚቀጥለውን አረፍተ ነገር፣ ያመንኩትን አውቃለሁና። ለምንድን ነው የማያፍረው? ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ፣ አውቄያለሁ፣ ተረድቻለሁ። ያመንኩትን አውቃለሁ፣ አላፍርበትም። በመከራዬን መከራ እቀበላለሁ፣ አላፍርበትም። ለምን? አውቃለሁ፣ አውቃለሁ። ወንድሞቼና እህቶቼ፣ ከቅሬታዎች ምን እንማራለን? ቅሬታዎች የጅምላ ሃይማኖተኞች አይደሉም። ቅሬታዎች የግል በተለየ መንገድ እግዚአብሔርን completely የሚያውቁ ናቸው። ለዳቦ የተከተሉት ሲመለሱ አንብቤያለሁ መጽሐፍ ቅዱስ ላይ። ዳቦ አብዝቶ አንድ ቀን ሊያነግሱትም ፈለጉ። እንደምንም ብሎ ሲያመልጥ ግር ብለው የተከተሉትን ከዛ ዛሬ ዳቦ የለም ሲባል ሲሰናበቱ አይቻለሁ። ቢለምኑት ቢለምኑት ጥቅስ ሁሉ ጠቀሱ። ሙሴ እኮ ራሱ አውርዷል እያሉ፣ አንተ ግን ምን ማለት ነው? ሙሴ እንኳን ረድኮት እኮ ቢሆንስ ታዲያ ምናምን እያሉ፣ እናስ ድገመው የትላንቱ ምናምን እያሉ። He said no፣ የትላንቱ actually ለዛሬው ስብከት መንደርደሪያው ነበር ለካ ለኢየሱስ። እነሱ ያልገባቸው ትላንት ዳቦ አብዝቶ ከዛ ተርበው ሲመጡ የትላንቱን ዳቦ በልቶ ተመልሶ ሰው ይራባል፣ የማያስርበውን እኔን ብሉኝ ለማለት ነው። ወደ ራሱ ለማምጣት እኔን ብሉኝ ለማለት የተጠቀመበት እኔን ብሉኝ ነው። በቃ እሱ እኔን ብሉኝ ነው እንጂ ገብስማ ማንም ይሰጣል። የገብስ ነበር ይላል ደግሞ ዮሐንስ በተደጋጋሚ ገብስ ነበር ይላል። ሌላ እንዳይመስላችሁ ማለት ነው። ማለት ሌላ ራሱ እንደው ከሰማይ ጠብ። በነገራችን ላይ ኢየሱስ እንጀራውን ከሰማይ አይደለም ያወረደው። ከሰማይ የሚወርድ እንጀራ እሱ ብቻ መሆኑን ለማሳየት ነው። ከሰማይ የወረደ ዳቦ የለም። ዳቦ የመሬት ነው። ለእስራኤል ራሱ የሰጠው መና ኢየሱስ ከሰማይ አይደለም። እሱ it was from the sky, by the way. The sky እና ላይ heaven የተለያየ ነው። አየሩ ላይ ሞላው በድርጭት በሉ እሱን enjoy። አየሩ እሱ ነው፣ ገብስ ነው፣ ዳቦ ነው፣ እንጀራ ነው። በላ። እና ኢየሱስም ታምሩን ሲሰራው ለዛ ነው ከአንድ ጎረምሳ ልጅ የተቀበለው ከመካከላቸው እስቲ አምጣ ተብሎ። ማለት ጠዋት እናቱ የቋጠረችለት lunch box ነው። እሱን ይዞ ነው በሉ ስጡ ያለው። ይዞት ስጡ አለ። ይወስዳሉ አለ፣ ይወስዳሉ አለ፣ ይወስዳሉ አለ፣ ይወስዳሉ አለ።
ብዙ ጊዜ ነግሬያችኋለሁ። እኔ ያ ልጅ ምን አንጎሉ ሳይዞር አይቀርም። የኔ ነው እንዳይል ይህ ሁሉ ከየት አመጣው? እሱ ሁለት ነው ምናምን አምስት ነው ይዞ የመጣው፣ five loaves፣ አምስት ሰው ነው የሚያበላው እና የኔ አይደለም እንዳይል exactly የእሱ ናቸው። ገብሱ ነው። አሶቹም ሁለት ናቸው። ጠዋት የገባለት ትንንሽ አሳ የኔ ነው እንዳይል የእሱ አይደለም፣ የኔ አይደለም እንዳይል የእሱ ነው፣ የመሬት ነው። So የመሬቱን ያመጣላቸው የሰማዩን ለማሳየት ነው። የመሬት የሚሰራው ከሰማይ ጋር ለማላተም ነው። ያመጣቸው አንደርድሮ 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 ከዋናው እንጀራ ጋር ለማገናኘት፣ ከዋናው ዳቦ ጋር ለማገናኘት፣ በልተኸው የማትራበው፣ ህይወትን የሚያረካው፣ የህይወት fulfillment የሆነው፣ ደስታችን እርካታችን የሆነው ከእሱ ጋር ለማገናኘት። ሰው ትላንት እንጀራ መብላታችሁ በጣም ጥሩ ነው፣ በሉ ዛሬ ደግሞ የማትራቡበትን እንጀራ ብሎ አለ። አይ የትላንቱን እንፈልጋለን አሉ። አይ የትላንቱ የለም ዛሬ አለ። አየህ ሁልጊዜ ያበላል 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 ብቻ ሰብከን እኮ አንድ ቀን ጉድ እንዳደረገ የለም ዛሬ እኔም በላ ይላል። አሁን እግዚአብሔር እንደዚህ ያደርጋል ምናምን ይላል አለ። He just says, "No, come." እግዚአብሔር እኛን እያበላ ለሲኦል ማድለብ ሳይሆን ስራው ኢየሱስን እያበላ ለመንግስቱ ማዘጋጀት። ከዛ ሀሳብ ቀየሩ ማለት ነው። ትላንት እናነግሳለን ሲሉ የዋሉት የት ነው የገባው ምናምን እያሉ ሲፈልጉ የነበር በልሽ በቃ እያለ ሽው እንጀራ ፈልገው የተመለሱ አይቻለሁ። ሽው የለም፣ አዎ ሽው ደግሞ ማን ነው ምናምን እያሉ ትላንት ያላሉትን ሁሉ እየተናገሩ ደግሞ እሱ ማን ነው የዮሴፍና የማርያም ልጅ አይደል እንዴ ምናምን እያሉ አንዳንዶቹ ኧረ ይሄስ የሚያስጨንቅ ንግግር ነው ምናምን እያሉ ሲመለሱ አይቻለሁ። ለገንዘብ ብለው የተከተሉ ሲጠፉ አይቻለሁ። ይሁዳ ገንዘብ ያዥ ነበር፣ ተስማምቶት ነበር። በጣም ተስማምቶት ነበር። ሽቶ ሲፈስ ሁሉ ተቆጣጣሪ ነበር። ይሄ ነገር እንዴት ነው አልበዛም? ተሸጦ እዚህ ቢገባ አይሻልም ምናምን የሚል ነበር። He was addicted to money። መጨረሻ ላይ ንጉሱን መጨረሻ ላይ ኢየሱስን የሸጠው በትንሹ በትንሹ ተለማምዶ ነው። Addicted ሲጠፉ አይቻለሁ እንደዚህ አይነት ሰዎች። እሱን ስለ ራሱ የተከተሉ ሲጠፉ አላየሁም። እሱን ስለ ማንነቱ ሂዱ ሲባሉ የት እንሄዳለን ጌታ ሆይ እኛ መሄጃ የለንም። አንተ የህይወት ቃል አለ። ካንተ ወዴትም አንሄድም፣ መሄጃ የለንም። እሱን ስለ እሱነቱ እንጀራ ሲኖርም አሉ፣ ሳይኖርም አሉ፣ ሲያበላም አሉ፣ ሳያበላም አሉ፣ ሲያለብስም አሉ፣ ሳያለብስም አሉ፣ success ም አሉ፣ successful ሳይሆንም አሉ። ለ success የተከተሉ ሲመለሱ አይቻለሁ። ለራሱ የተከተሉ ሲሳካም ሳይሳካም ከእግዚአብሔር ጋር ናቸው። ለራሱ የሚከተል ህዝብ ያርጋችሁ እግዚአብሔር። ለራሱ የሚከተል ከእርሱ ጋር የተላተመ ሰው ያርጋችሁ። እጸልያለሁ ጸሎት፣ የምጸልየው ጸሎት እኔ ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች የጸለየውን ጸሎት ነው። Spirit of wisdom and revelation ይለዋል። ለክርስቲያኖች እኮ ነው፣ ለክርስቲያኖች እጸልያለሁ እንድታቁት ይላል። እሱን እንድታቁ የጥበብ እና የመገለጥን መንፈስ እንዲሰጣችሁ እጸልያለሁ ይላል። ስንቶቻችሁ እግዚአብሔር ይሄን ይሰጣል ብላችሁ ታምናላችሁ? ለዚህ ነው የምንጸልየው። ለክርስቲያኖች ነው እኮ፣ ለክርስቲያን እና እሱን አውቃችሁታል ብሎ ግን እንድታውቁት የጥበብና የመገለጥ መንፈስ። እችን ለ2-3 ደቂቃ ጸልይላችኋለሁ፣ ከዛ እንጨርሳለን። That's it. Okay። አንገቶቻችሁን ዝቅ አድርጉ። Last week እንዳደረግነው ትንሽ በጸጥታ መንፈስ።